ተመልካቾቻችን፣ ህሊና ዘነኝ። ይህ ሁይሱ አርአያ ሰብ ፕሮግራም ነው። የዛሬ እንግዳዬ አቶ ገብረ ረታ ናቸው። አቶ ገብረ ረታ በደረሰባቸው የአካል ጉዳት ምክንያት ተስፋ ሳይቆርጡ ራሳቸውን አበርትተው ዛሬ ላይ ምሳ ለትምህርት የሚል ድርጅት አቋቁሞ በአድዋ፣ አዊ፣ ቆቦ፣ ሰቆጣና አዲስ አበባ 1350 የሚሆኑ ህጻናትን በየቀኑ ምሳ ይመግባሉ። ከእሳቸው ጋር የሚኖረኝ ቆይታ እንድትከታተሉ ጋብዛለሁ። አቶ ገብረ ረታ ትውልዳቸው ትግራይ ራያ ነው። የአንደኛና ሁለተኛ ደረጃ ትምህርታቸውን እዛው ራያ አጠናቀዋል። የመጀመሪያ ዲግሪያቸውን ከሎስ አንጀለስ Art Center በ fine arts አግኝተዋል። በአዲስ አበባ የስነ ጥበብ ትምህርት ቤትና በሎስ አንጀለስ የፓን አፍሪካ Film and Art Festival የስዕል ኤግዚቢሽንም አሳይተዋል።
የተወለድኩት ሰሜን ኢትዮጵያ ራያ አካባቢ ነው። ያው የሚገባኝን ትምህርት በባህላዊ ይሁን በዘመናዊ ያው ተከታትያለሁኝ። High school እንደጨረስኩኝ ያው ወደ ከፍተኛ ትምህርት ብዙ አልሄድኩም ነበር። ከዚያም ያው ወደ ትግል ዓለም ገባሁኝ። ይሄ የአካል ጉዳት ደረሰብኝ። ከዚህ ከአካል ጉዳቱ በኋላ ነው አንዳንድ ትምህርቶችንም ሌላም ተጨማሪ ትምህርት የተማርኩት።
የጉዳቱ መጠን እስቲ እንዴት ነው? ምን ይመስላል?
ያው እንደምታዩ እጄን እና ሌላም የሚታይና የማይታይ ብዙ ጉዳት ነው የደረሰብኝ። በጣም ከባድ ጉዳት ነው። እንደውም ይሄ ጉዳት ወደ መጀመሪያ አካባቢ ህይወቴን ሳውቅ ከጉዳቱ በኋላ እንደተጎዳሁ አእምሮዬ በሚገነዘብና በሚያውቅ ሰዓት እንደውም የኔ ምርጫ የነበረው ላለመኖር ነበር። እና እኔ እንደዚህ አይነት ጉዳት ደርሶብኝ አፌም መናገር አይችልም ነበር፣ መስማትም አልችልም ነበር እና ምግብም መውሰድ አልችልም ነበር። እንደ gastrostomy በዚህ በሆዴ ነበር ምግብ መውሰደውና በጣም ሁሉ ነገር ሳየው በቃ ራሴን እንዴት አድርጌ ላጥፋ ወደሚል ውሳኔ ነበር የደረስኩት። በዚህ ሀሳብ ላይ ተደጋጋሚ ይሄን ነበር የማውጠነጥነው። እንዴት አድርጌ ነው እኔ ይሄን የአካል ጉዳት ይዤ ለህብረተሰብስ ሸክም መሆን ነው፣ እኔስ እንዴት ህይወትን እመራለሁ የሚል በጣም በከፍተኛ ደረጃ ያሳስበኝ ያስጨንቀኝ ስለነበር ያው ራሴን የማጥፋት ራሴን የማስወገድ ስራ ነበር ሳስብ የነበረው። ፎቅ ላይ ለመውደቅ ወይም እንደ ኤሌክትሪክ ነገር በመያዝ በቃ ብዙ ነገር እንደዚሁ ስመኝ ከተወሰነ ጊዜ በኋላ በጣም መኖር እንደምችል አንድ በውስጤ የሚሰማኝ ነገር ተፈጠረ። ያ የሚሰማኝ ነገር መኖር ትችላለህ፣ አሁን አትሞትም የሚል እንደ ጠንካራ ድምጽ በውስጤ በውስጣዊ ህሊናዬ በህሊና በውስጣዊ ጆሮዬ እሰማዋለሁኝ። ከእለታት አንድ ቀን ከዚያ ከድንጋጤው ብዛት የተነሳ በዊልቸር ወጥቼ ፀሐይ ስሞቅ የነበረ ሰው አውጥቶኝ ከዚያ የተሳሰሩበትን ነገር በጣጥሼ ወደ ተኛሁበት ward ሄድኩኝና ወደ መኝታ ክፍሌ ሄጄ ከዚያ ሰዎችም ደነገጡ፣ ነርሶችም ደነገጡ፣ የጤና ረዳቶችም ደነገጡ። እንዴት ይሄ ሰውዬ serious የሆነ ችግር ኑሮበት እንዴት እኛ በግድ ደግፈን የምናወጣው ሰውዬ እንዴት በእግሩ መጣ የሚል ነገር እነሱም ደነገጡ። እዚያ አልጋዬን የተነጠፈልኝን አልጋ አፈረስኩት፣ በሁለት እጅ አፈረስኩኝና እንደገና ማንጠፍ ሞከርኩኝ። አንድ ምላጭ ነበር ደግሞ እዚያ የጢም መላጫ፣ እሱንም አንስቼ ሞከርኩኝ። እንዴ መኖር እችላለሁ ማለት ነው እንደ እውነትም የሚለውን ነገር ግንዛቤ ወሰድኩና አይ እንግዳስ እግዚአብሔር እኔ እንድኖር ከፈቀድህ ራሴን በራሴ የመቻል ክህሎት ስጠኝ። ሰው ከዚያ የተረፈውን ደግሞ በዚሁ በተረፈው አካላቴ ልጠቀም እችላለሁ። ግን ይህን ብርታት እንድትሰጠኝ ከሰው እጅ እባክህ፣ ሰው እንዳይሰለቸኝ። የሰው ልጅ ስልቾች ነን፣ ደካማዎች፣ በቀላሉ የምናዝን፣ በቀላሉ የምንደሰት ነንና እባክህ ከነዚህ ነገሮች ሁሉ እባክህ ሰውረኝ ብዬ ወደ ስራ በቃ ወደ መኖር ስራ ገባሁ ማለት ነው። እኖራለሁ ስል በቃ የመኖርን ነገር በቃ በተስፋ በመኞት ሳይሆን ጀመርሁትኝ። እዚያው ሽንት ቤት መሄድ፣ ራሴን ለማጽዳት መሞከር፣ ሰውነቴን ራሴ ለመታጠብ መሞከር፣ በምግብ እንደዚህ በሲሪንጋ ነው የሚሰጠኝና እሱንም ሐኪሞችን በማገዝ ተወው እኛ እናግዝሃለን ምናምን ሲሉኝ እኔ ሁሉን ነገር ራሴ ለማድረግ ሞከርኩ ማለት ነው። ከዚያ ጊዜ ጀምሮ ያው ሆስፒታል ውስጥ ለአንድ አመት አካባቢ፣ አመት ከ6 ወር ነው እንደዚህ ቆየሁኝ። ያው ከጉዳቴ ሳገግም ሌላ ምንም አልመረጥኩም። ትምህርት ቤት ነው መማር የፈለግኩት። ምክንያቱም ውሳኔዎቼን ሁሉ የማስተገብር ከሆነ፣ ራስ የመቻል ስራ ምሰራ ከሆነ መጀመሪያ ትምህርት ቤት መሄድ አለብኝ የሚለውን ውሳኔ ወሰንሁኝ። ምን አይነት ትምህርት የሚል ደግሞ ራሴ የምማረው ትምህርት እኔን ለእኔም የሚጠቅመኝ፣ ለህብረተሰብም የሚያስተምር፣ በሰው ዓይንም ዘንድ ተቀባይነት ያለው ነገር መውሰድ አለብኝ። ሙዚቃ ነው፣ ሌላ ምን ስነ ጥበብ art መማር አለብኝ የሚል ውሳኔ ወሰንኩ እና በቀጥታ ይሄን ሀሳብ ይዤ art school ሄድኩኝ።
Passion ኑ ነበሮት ከዛ በፊት?
አዎ፣ እንደዚሁ የቁም ጽህፈት እንደዚሁ አንዳንድ ነገር ነው እንጂ ብዙ ያን ያህል አልነበረም። እንደዚሁ የባህላዊ ስዕሎች የተወሰነ ነገር ሙከራ ነበረኝ። ግን በዚያ መሰረት ያው art school ሄድኩኝ። Art school ደግሞ በጣም ሁኔታውን ሁሉ አስረዳኋቸው። እነሱም በነገሩ ላይ ትንሽ ተቸገሩ። መመዘኛ ያለው እኔን ተቀብሎ ለማስተማር ለነሱ በጣም ከባድ ነበር። ግን ከኔም ጥያቄ እና ከኔም ፍላጎት ተገነዘቡ መሰለኝ። በተለይ አቶ ታደሰ በላይነህ የሚባል ርዕሰ መምህር ነበሩ፣ ዳይሬክተር ነበሩ የስነ ጥበብ ትምህርት ቤት። ሰዓሊ የተከበሩ አቶ ወርቁ ማሞ ነበሩ እዚያ ትምህርት ቤት። እሳቸውም የእጅ ጉዳተኛ ናቸው። እና ይሄን አቶ ታደሰ በላይነህ ለአቶ ወርቁ ማሞ ወስደው ያስተዋውቁኛል። ይሄ ልጅ እንደዚህ እንደዚህ እየፈለገ ነው እና ፍላጎቱን እንዴት አድርገን እናሟላ የሚል፣ ያው የ art school የስነ ጥበብ ትምህርት ቤት ማህበረሰብ በእውነት ትልቅ አስተዋጽኦ ነው ያደረገልኝ። ያው እንድቀጥል ተደረገ፣ ስዕሉ እንድቀጥል ተደረገ። እኔም ጎበዝኩ መሰለኝ። በኋላ ስዕል ጀመርኩኝ። ስዕል ስጀምር አንድ የ drawing book፣ የ drawing መጽሐፍ፣ የስዕል መጽሐፍ፣ ስለ አጥንት የሚያሳይ አንድ መጽሐፍ አያለሁኝ። በጣም ሳየው ባምስ ይባላል ያ የ drawing book፣ በጀርመኛ ቋንቋ የጀርመንኛ ነው፣ ግን ከውስጡ anatomy ዎች ምናምኖች አሉና ከዚያ አንድ መጽሐፍ አነበብሁኝ። በሁለተኛው ዓለም ጦርነት የጀርመን ወታደሮች ብዙዎቻቸው እጃቸው በሚጎዳ ጊዜ ወይም ጣታቸውን በሚያጡ ጊዜ ይሄ artificial ነገር ቢሰካላቸው ሲተኙ ያወልቁታል እና ሊጠቅማቸው አልቻለም መሰለኝ። ይሄ hook የሚባል የእጅን የማሰንጠቅ፣ ሁለቱን አጥንት ሰንጥቆ hook የሚባለውን surgery እዚያ መጽሐፍ ላይ እንደ information ነገር አገኛለሁ። ያን እኔን ሀሳብና ከመጽሐፍ ያገኘሁትን ግኝት ወስጄ የአጥንት specialist ከፈረንሳይ ተምረው የመጡ ዶክተር ጌታሁን የሚባሉ እሳቸውን ወስጄ ይሄን ነገር አካፍላቸዋለሁ። እሳቸው ደግሞ አዩና እንዴ ይሄማ የተቀደሰ ነገር ነው፣ በቃ እስቲ ቆይ ያሉና እንደውም ጥሩ ነው የሚሆንልህ ምናምን ብለው እንደውም አገፋፉኝና ከዚያ ትንሽ ጊዜ ወስደው አሰቡበትና ያው ይሄን surgery ያደረጉኝ ማለት ነው። እንዲህ የነበረውን ከሁለት ይሰነጥቁና በደንብ እንግዲህ ይሄ ነገር እንዲሰራልህ ከፈለክ ስፖርት ስራበት፣ በደንብ አድርገህ therapy፣ physiotherapy ማድረግ አለብህ እና እግዚአብሔር ይርዳህ አሉኝ። እኔም የተነገረኝን ተግባር በደንብ ተከታትዬ እጄን ስፖርት አሰርቼ እንደውም በደንብ ጠንካራ የሆነ እጅ አገኘሁኝ ማለት ነው። ከዚያ art school ተመልሼ ያው ስራዬን የ art ስራዬን መስራት ጀመርሁኝ።
ዛሬ ምን ምን ለማድረግ ነው የሌላ ሰው እገዛ የሚያስፈልጉት?
የሰው ልጅ አንዱ አንዱ ካላገዘው መኖር አይችልም። ያን አይነት እገዛ ነው የምፈልገው። ሌላ ምንም እገዛ የሚያስፈልገኝ ነገር የለም። አንቺ ከሌላ ሰው ስትኖሪ የምትታገዢው ነገር አለሽ፣ ሌላ ሰው ደግሞ የሚታገዘው ነገር አለ። ያን ካልሆነ በስተቀር በእጄ ምክንያት እጅ የሚሰራውን ነገር ራሴ ስለተለማመድኩኝ ብዙ ከሰው የማግዘው የምታገዘው ነገር ብዙ የለም። በእርግጥ አንዳንድ እንደዚህ internal ውስጣዊ የሆኑ እንደ መሳሪያ የምጠቀምባቸው አንዳንድ ነገሮች አሉ፣ የአካል ድጋፍ። እነሱ ያው አንዳንድ ጊዜ ሰው ይረዳኛል። እንደዚህ የምናገርበት አሁን በ normal አፌ አይደለም የምናገረው እና አንዳንድ እነሱን የሚወጡ የሚገቡ የመናገሪያ አጋዥ እንትኖች አሉ። እነሱ ጋር ሰው ያግዘኛል። ከሞላ ጎደል ግን ያው ራሴን በራሴ ነው የማግዘው ማለት ነው።
መኪናውም አይከብዶትም?
አዎ፣ መኪና ነዳለሁ። ያው እዚህም ያው አሜሪካ ሀገር እነዳለሁ፣ እዚህም ሀገር እነዳለሁኝ። ያው ቅድም አይተሽኛል፣ ያው ራሴ እየነዳሁ ነው የመጣሁትኝ። አዎ፣ ምንም የሚከብደኝ ነገር የለም። በእጅ የተነሳ የሚከብደኝ ነገር የለም።
ተመልካቾቻችን፣ በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ ገብረ ረታ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን። አቶ ገብረ ምሳ ለትምህርት የተሰኘውን የእርዳታ ድርጅት ከመሰረቱ 6 ዓመታትን ያስቆጠሩ ሲሆን ሁሉንም ንጥረ ነገሮችን አሟልቶ በልዩ የአቀነባበር ዘዴ የተዘጋጀ ምግብን በአምስት ከተሞች ለሚገኙ 1350 ተማሪዎች ምሳ ሲመግቡ ቆይተዋል። ምሳ ለትምህርት ፕሮግራም እንዴት ታሰበ? በምን ምክንያት ነው የጀመሩት?
የጀመርሁት በራሴ ነው። መነሻው አሜሪካን ሀገር ሄጄ መቼም እንደ ኢትዮጵያ የተጋነነም ባይሆን የትም ዓለም የአካል ጉዳተኛ ሆነህ ስራ ለመስራት ትንሽ ስራ የሚያሰሩ ሰዎች company ዎችም ሆነ ግለሰቦች እድሉን በቀላሉ አይሰጡህም። ወይም የተለየ ምክንያት የተለየ ስልጠና ከሌለ። እኔ እንግዳ ነኝ፣ ሄድሁኝ። ያው ፈላልጌ አንድ ወደ 50 በላይ ማመልከቻዎች አመልክቼ አንዱ ተቀበለኝ መሰለኝ። ከዚያ እዚያ ስራ እየሰራሁኝ እዚያ ኢንሹራንስ የጤናዬንም እየተከታተልሁኝ አንድ ጤናዬን check ለማድረግ አንድ ዶክተር ሄጄ ተጓዳኝ ችግሮች እንዳይፈጠሩ በችግሮችህ ላይ ምግብ እየለየህ ተመገብ፣ ምግብ ቀነስ እያደረክ መመገብ አለብህ ብሎ ሲመክረኝ እውነቱን ነው አልሁኝና እኔ ምሳዬን መተው ፈለግኩኝ። ቁርስ ጧት በላና ማታም እራት እበላለሁኝ። ስለዚህ ቀን ያለችውን ምግብ ቀንሼ ለትምህርት ማዋል አለብኝ። ትምህርት ምሳ አጥተው እኔ እዚህ ልጆች አያቸው ነበር። ከዚህ እኔ እዚህ የምኖረው እዚህ ባህር ኃይል አካባቢ ነበርና ከዚያ ወደ 4 ኪሎ ሲሄድ ህፃናቶች እዚያ ሲራቡ አይ ነበረ እና እነሱ ትዝ አሉኝና ከኔ ምሳዬን ለብቻዋ በጥንቃቄ አስቀመጥኳትኝ። ለምሳ ማውጣትን ወጪ ለብቻዋ ለይቼ አስቀምጬ ስትጠራቀም ወደ አሜሪካ ወደ ኢትዮጵያ ስመለስ ወደ ሀገሬ በኢትዮጵያ ብር ደግሞ ሲቀየር የአሜሪካን ብር ብዙ ሆነ እና ወደ 42 የሚሆኑ ህፃናቶች በቤተሰብም ዙሪያ በራሴም በግልም ከከፍተኛ ተቋምም ትምህርታቸውን ያቋረጡ ተማሪዎችን እነሱ እንደ በጓደኝነት አንዱ ረጅ አንዱ ተረጅ ሳይሆን በማይሰማቸው መልኩ እንደዚህ ብናደርግ፣ አንድ ላይ ብንማር፣ እናንተ ጠንክራችሁ ብትማሩ፣ እኔ ምግብ ባቀርብ መጠለያ ባቀርብ ምን ይመስላችኋል? ይሄ እንዴት ነው የሚለውን ነገር ተነጋገርንና አይ ይሄ በጣም የተቀደሰ ሀሳብ ነው፣ እኛም ጠንክረን እንማራለን፣ አንተም ይሄን አድርግ፣ የኔ ድርሻ ይሄ ነው፣ የእናንተ ድርሻ ይሄ ነው ብለን ተማምነን እዚያው ቀጠልሁኝ ማለት ነው። ብቻዬ ወደ 10 ወደ 9 ዓመት ለብቻዬ ይሄን ሰራሁኝ። ልጆቹ ውጤታማ ሆኑ፣ ወደ ከፍተኛ ትምህርትም ሄዱ። በኋላ አንድ ቀን ይሄ ነገር የተቀደሰ ሀሳብ ነው፣ እኔ ብሞት ብታመም እነዚህ ልጆች እኔ የመሰሉ ሌሎች ልጆች የሚያግዙ ሰዎች እንዲፈጠሩ ለምን ወደ ህጋዊነት ነገር አናደርገውም ብዬ በማህበራት በበጎ አድራጎትና ማህበራት ኤጀንሲ ፈቃድ አውጥተን በ2010 ማለት ነው ፈቃድ አውጥቼ ይሄ school feeding ወይም የትምህርት ቤት ምገባ የሚለውን በአእምሮዬ እንዲፈጠር ተደረገ ማለት ነው። ስለዚህ ከዚያ school feeding ኡን ከመጀመሪያ በፊት ተገቢውን ለህፃናት የሚቆይ nutrition የተመጣጠነ ምግብ ማግኘት አለባቸው እና ይሄን የት ነው የማገኘው? እነዚህ እቃዎች ሁሉ ምርቶች ሁሉ አገር ውስጥ የሚገኙ፣ አገር ውስጥ መገኘታቸውን ብቻ ሳይሆን ዋጋቸውን በጣም ረከስ ባለ ሆኖ የቫይታሚን ውጤታቸውና የውህደት መጠናቸውን በጣም ከፍተኛ ወደ 100% የሚጠጋ ውጤት ያለው የ nutrition ጥናት አጠናሁኝ ማለት ነው። ከዚያ ይህን ምሳሌ ትምህርት አመሰራረቱ እንደዚህ ነው። ሲመሰረት ከኔ ከራሴ ነው። ከዚያ ወደ በህጋዊ ሰውነት እና እውቅና አግኝቶ ያው መሰረትኩት ማለት ነው። ለ pilot project ወይም ለሙከራ እዚህ ፀሐይ ጮራ በጉለሌ ክፍለ ከተማ ወረዳ 3 ፀሐይ ጮራ የሚባል አንደኛ ደረጃ የመንግስት ትምህርት ቤት ነበረ። 54 ተማሪዎችን ከመምህራን፣ ከወላጆች፣ ከአካባቢው ህብረተሰብ እነዚያ ችግረኞች ህፃናቶች ከቤተ ክርስቲያን እንደዚሁም የሚለምኑ በጣም የድሃ ድሃ የሆኑ ልጆችን እነሱን ሰብስበን ያን የማብላት ስራ፣ ምግብ የመስጠት የመመገብ ስራ ጀመርን ማለት ነው። ስናየው በጣም አዋጭ ነው። ልጆቹ በጣም ጉልበታቸው፣ አስተሳሰባቸው ሲፈተኑም ደረጃቸው ከ10 በታች ነው ሁሉ። አንድ ሶስት ልጆች ናቸው 13 10 ምናምን የሆኑት። ሌሎቹ በጣም ውጤታቸው ሁሉ መለጠፍ ጀመረ እዚያ ከትምህርት ቤታቸው። እንዴ ይሄ ነገር ታዲያ የሚሰራ ከሆነ ቀላል ነው። የአካባቢው ህብረተሰብ በአመት አንድ ጊዜ መነሻው 500 ግራም ሆኖ ከዚያም አቅሙ የቻለውን ትምህርት ቤት ይከዘናል። ትምህርት ቤት ከተከዘነ በኋላ ከኛ ወደ nutrition ይቀየርና ለ beneficiary ዎቹም እዚያው ናቸው፣ እዚያው ነው የሚሰጠው። ይሄ ንጹህ የስጋም የነፍስም ስራ ስለሆነ ይሄ ታዲያ ወደ ሌሎች ለምን አናዛምተውም? እዚህ ድል በትግል መካነ ህይወት የሚባል ሾላ ደግሞ ሾላ የካ ክፍለ ከተማ ደግሞ ሁለት ትምህርት ቤቶች እንዴ እነሱም ደግሞ ሲያዋጡን ወደ ሰቆጣ ሶስት ትምህርት ቤት፣ አድዋ፣ እዚህ አዊ ዞን፣ ቆቦ በሁሉ በእነዚህ እስቲ ይሄ በየአካባቢው እንደ ፓይለት ሆኖ መንግስትም ይየው ህዝብም ይየው። ይሄ ግርግር አያስፈልገው፣ በጀት አያስፈልገው። ይሄ በማህበረሰብ እንደ እሴት አድርገን የምንይዛቸው እንደዚህ የማይቀሩ ይቀራሉ ተብለው ቢቀሩም እንኳ እንደው በክፉ ቀን ወይም በማጣት ካልሆነ በስተቀር ያውም ተቀንሶ ነው እንጂ የሚደረገው የማይቀሩ አሉ። እነዚህ እነ ተስካር፣ እነ ሰደቃ፣ እነ ጥምቀት፣ እነ ልደት፣ እነዚህ እነ እድር፣ እነ እቁብ፣ እነዚህ የማህበራዊ እሴቶች ናቸው። እንደነዚህ አንዱ ሆኖ ትምህርት ቤት መቀጠል ይችላል። አንድ ሰው የአካባቢው ትምህርት ቤት ለምሳሌ አሁን አንድ ትምህርት ቤት 2000 ተማሪ ቢኖር ምግብ ይዞ ቋጥሮ የማይመጣው 300 ቢሆን 1700 ተማሪ ወላጆች በአመት imagine በአመት የዚያ ተማሪ ወላጅና በአመት መነሻው 500 ግራም የሆነ፣ እስካሁን ግን 500 ግራም የሰጠን የለም። 50 ኪሎ፣ 1 ኩንታል፣ 20 ኩንታል፣ of course 20 ኩንታል የሚሰጥ አለ።
ምንድን ነው? በምን በምን አይነት?
የተለያየ እህል ነው። እኛ እንትናችን 10 የሚደርሱ እህሎች ናቸው እና የመጡትን ነገር ሁሉ ወደኛ እንቀይራቸዋለን። የማይቀየሩም ካለ በአይነት ሄደን እንቀይራቸዋለን። እንደዚሁ አይ እኔ ገንዘብ እህሉን ማዋጣት አልችልም ገንዘብ እሰጣለሁ አለ። Immediately ቢቻል ቢቻል ያ nutrition ከምንቀምምበት ቦታ ወስደን ያን አስቀምሞ እንዲያመጣልን እናደርጋለን። ካልቻለም እኛ ራሱ ብሩን ተቀብለን ያን አስቀምመን እንትን እንላለን እና ይሄ ነገር በጣም ቆንጆ ነው እና አንደኛ መዋጮውም በህብረተሰቡ ነው የሚካሄደው። መንግስትም ይሄን ነገር manage ለማድረግ officer ኦች አያስፈልጉትም። እንደ በህብረተሰቡ ዘንድ እየዋለ እያደረ ያው እንግዲህ አገራችን ያው እኛ ድህነት ኩራት ነው። ድህነትን በኩራት ካልተቀበለው ሀብታም ልትሆን አትችልም። ድህነትን ተቀብለህ እኔ ድሃ ነኝ ስለዚህ ባለጸጋ መሆን አለብኝ ብለህ ሰከንድ አስበህ ነው እንጂ መሄድ ያለብህ። ዝም ብለህ አሁን ምንም አልሆንኩም እንደዚህ አይነት ማድረግ የለብንም። ድሃዎች ነን። የቴክኖሎጂ ሴት ገና ይጠበቅብናል። ልጆቻችን መማር አለባቸው። እኛም ራሳችን መማር አለብን። ግን ይህን ሁሉ እንደሌለን አውቀን ካመን እንዲኖረን እንሰራለን ማለት ነው። አሁን ግን ዝም ካል ያው ዝም ነው ማለት ነው። ስለዚህ ይሄ የመንግስትንም ችግር ይቀርፋል። ወደፊት school feeding መብት ነው። መንግስት አቅም ሲኖረው፣ ሌሎች መሰረተ ልማቶች ሲያድጉ፣ ህዝባችንም የሀብት ባለቤት ሲሆን፣ ባለሀብቶቻችንም ብዙ እጥፍ ድርብ ትርፍ ገንዘብ ሲኖራቸው ይህን ነገር በዘመናዊነት ያካሂዱታል።
ዘመናዊ kitchen ይሆናል። አሁን ግን እኛ የምናደርገው ከአንድ ድሃ ቤት የምትገኝ አንዲት ምጣድና አንድ ሴት የሊጥ መለወሻ የውሃ መጠጫ ካለ 1000 ተማሪ መመገብ ይችላል አንድ ትምህርት ቤት ውስጥ። ያቺ nutrition በጣም የሚገርመው ያ nutrition ከሆድ የመቆየት ባህሪ ያለው ከ10 ሰዓት በላይ ይቆያል። ልጆቹ ምሳ ከበሉ ሄደው ከቤት ራት አይበሉ። እኛ ምግብ ብቻ አይደለም የምናቀርበው።
ምን ያህል የተመጣጠነ እንደሆነም ይንገሩን።
እኛ እንግዲህ list ኦች አሉ፣ እዚያ website ኣችን ላይ list ኦች አሉ። እነዚያ list ኦች percent ኣቸውን እንትናቸው percent ኣቸውን እዚያ አስቀምጠናል በ list። ይሄ የ nutrition ጉዳይ ጊዜ፣ ቦታ፣ ራሱ አዝርዕቱ የሚበቅልበት ቦታ ሁሉ በጣም sophisticated ወደ ውስጥ ጠለቅ ብለን ስናጠናቸው nutrition በተለያየ ጊዜና add ና less የሚሆኑ ነገሮች አሉ። እነሱ የሚጨምራሉ፣ ይቀንሳሉ። ግን most የምናቀርባቸው ምግቦች 100% የተመጣጠኑ ናቸው። ያቺ የተመጣጠነችው ነገር እንደ ግምጦ ነው የምትባለው፣ እንደ ላቲኖቹ burrito አይነት ነገር ናት። ከውስጧ ትንሽ ሽሮም ትሁን አትክልትም ትሁን ድንችም ቢሆን ካልሆነ ጨው ካለበት ራሱ ቂጣው ብቻ በቂ ነው። ያን መመገብ ማለት የኛን nutrition ያቺን nutrition መመገብ ማለት ቅቤም ብላ ስጋም ቁረጥ የዚያን nutrition ያህል የ brain food የማንኛውም ሰው ሊበላ አይችልም። ምክንያቱም አንዳንድ በውስጥህ መድኃኒት ውስጥህን የሚፈውስህ መድኃኒት ላፍህ ብዙ ጊዜ የሚጣፍጥህ ነገር አይደለም። ከገባ በኋላ ግን ከበሽታ ትፈወሳለህ ማለት ነው። Nutrition ም the same thing ከውስጥ ላይንህ ላያምርህ ይችላል። ይሄ እኛ እንደውም ቀይረነዋል። ሲያዩት የማያምር ሲበሉት ያቅራል የሚለው ነገር እኛ ጋር አይሰራም። እኛ ለእይታ ብዙ ያን ያህል አይደለም። ከገባ በኋላ ግን የሚሰራው ስራ ልነግርሽ አልችልም። የልጆቹ ሲያምርባቸው ልክ በቃ የቆዳቸው አለሳለስ፣ የ brain ኣቸው ፍጥነት እንደው በጣም ልጆቹን እንደው website ኣችን ላይ ሁሉ ማየት ትችላላችሁ። በእንደዚህ አይነት ነው የሚሰራው እና ይሄ የተቀደሰ ተግባር በጣም በእውነቱ እንደው እናንተም እግዚአብሔር ይስጣችሁ እንዲህ አይነቱ ነገር ለህፃኖቻችንን እንደዚህ አድርጋችሁ የምንሰራውን ስራ ለህዝብ ማቅረብ ማለት በጣም ታላቅ ነገር ነው። ምክንያቱም እኔ ብዙ ጊዜ በህፃናት ዙሪያ ያለውን ችግር ብነግርሽ ራስሽንም ማሳዘን ይሆናል፣ ህዝብን ማሳዘን ይሆናል።
አይ እስቲ እናውራው።
እንግዲህ የችግር ሸጋ የለውም። ችግር ችግር ነው። በጣም ሰፊም ነው። እንዴት አድርጎ አንዳንድ ጊዜ ለመግለጽ ይቸገራል። ደግሞ በተለይ እኔ ደግሞ በህፃናት ዙሪያ ብዙ አይኔ የተከፈተ ነውና ሁሉን ነገር እንዳይ ነው የሚያስገድደኝ ህሊናዬ። እና አሜሪካን ሀገር በምንኖርበት ሀገር ማለት ነው፣ አሜሪካን ሀገር በምንኖርበት ሀገር አንድ ልጅ እንደ ከገበያ መሃል ዝም ብሎ ብቻውን ከሰው ራቅ ብሎ ሲሄድ ከታየ ብዙ ሰው ነው ስልክ የሚደውለው። እንዲህ የለበሰ ልጅ ወደዚህ ጠፋ፣ ወደዚህ ሄደ፣ እንደዚህ ሆኗል፣ ሰውን እንዳይተናኮለው ብዙ ስልክ ጥሪ የድረሱለት ጥሪ ይደረጋል። የኛ ልጆች ግን ከቆሻሻና ከቱቦ ሲለቅሙ እነሱን ስናይ የምን ከረባት ነው? ከረባት አድርገን አምሮብን የምንሄድ ሰዎች አሉ። ወደ ልጆች እንኳን ዘወር ሳንል ይሄ መደረግ የለበትም። እነዚያ ልጆች ከቆሻሻ ይውጡ። ከቆሻሻው ባሻገር ምንድን ነው የሚያደርጉት? አገርንም ሁሉ የሚያቆሽሽ ህሊና እየተማሩ ነው የሚመጡት። አእምሯቸው ሁሉ አስተሳሰባቸው ሁሉ ምንም ከዚያው የተሻለ ነገር አይሆንም። ዙሮ በትልቁ ደረጃ ሀገር ጎጂዎች ይሆናሉ። እኛ ኢትዮጵያ እንደ ታሪካችን እንዳመጣጣችን ድሮ ድሮ በነበረው አቅማቸው አባቶቻችን በሰሩት ታሪክ ላይ እኛ ስንነበብ በፍለጋ ነው የምንገኘው፣ የለንም። ያን ጠንከር አድርገን መማር አለብን። መፈቃቀር አለብን። አንድነት መፈጠር አለበት። አንድነት ደግሞ የሚያመጣው ገበታ ላይ እንድትቀመጥና እንድትወያይ አንተ እኔ ነህ እኔ አንተ ነን የሚያሰኘው አካዳሚ ነው፣ ትምህርት ነው። ትምህርት የሁሉ በርና ራሱ የኔም የህይወት የመገኛ ትምህርት ነው እና ስለዚህ ልጆቻችንን በእውነቱ የኢትዮጵያ ሕዝብ እንዲያያቸው ቀላል ነው። አሁን የኛ ድርጅት እከሌ ይሄን ያህል ሺህ ብር አምጣ፣ እከሌ ይሄን ያህል አውጣ፣ እከሌ እዚህ ያህል ውረድ ምን አለ በአካባቢ ነው የሚገኘው። የኢትዮጵያ ሕዝብ በግብርና ነው የሚተዳደረው። እህል ሞልቷል። መምህራኖችንና ትንሽ የተወሰነ ነገር አድርገን እኛ አሁን ወደ 1350 ተማሪ አለን በየሁሉ። የአመት በጀታችን ስንት እንደሆነ ታውቂያለሽ? ያወጣ ነው 20 ሺህ ብር በላይ፣ 20 ሺህ ብር በላይ፣ ከ20 ሺህ ብር አይበልጥም። ምክንያቱም ህብረተሰቡን እርስ በርሱ ነው የምናያይዘው። አንዱ ትልቁ ነገር ደግሞ የዚህ የኛ quality አድዋ ሄደው የሚመገቧት nutrition እና አዲስ አበባ የሚመገቧቸው ህፃናቶች በአይነቱም በመጠኑም በመልኩም በይዘቱም በአሰራሩ በሁሉ አንድ አይነት ነው። አድዋ ምሳ በልተሽ ከኛ ተማሪዎች ጋራ ዛሬ እዚህ ወይ ፀሐይ ጮራ ሄደሽ ብትበይ ምንም እንዴ የአድዋው ከየት መጣ ነው። ተመሳሳይ nutrition፣ ተመሳሳይ ቅመማ ነው ያሉት። ልጆቻችንን በሁሉ site የሚማሩት አሁን ጎጃም ባለፈው ሪፖርት ደርሶን የዛሬ 2 ሳምንት የሁሉ ተማሪ ውጤት የሁሉ ተማሪ ለውጥ፣ ሲያቋርጡ የነበሩ፣ ትምህርት ቤት ሲተኙ የነበሩ፣ መጥተው ምንም ፋይዳ ያለው ትምህርት ይዘው የማይሄዱ ልጆች ነበሩ። አሁን እነሱ ውጤታማ ሆነው መልካቸው ሁሉ አምሮ ውጤታቸው ሁሉ እንደዚያ ነው። እኛም እስኪ ፓይሌቱ እየሰፋ ይሂድ። እኛ ይሄ ብዙ ወደ ካሜራውም እኛ የምንሰራውም ስራ እኛ ኢትዮጵያኖች ነው የምንሰራው፣ ለኢትዮጵያ ነው፣ ለሌላ ሀገር አይደለም። እስቲ ይሄ እንትኑም እስቲ ካሜራውም ይቆይ፣ እስቲ ዜናውም ይቆይ፣ እስቲ ረጋ እንበል የሚል አስተሳሰብ ነበረኝ። አሁን ግን አይ ይሄ የተቀደሰ ተግባር ነው፣ ለውዳሴ ከንቱም የሚያበቃም አይደለም፣ ሀገራዊም ኃላፊነትም ነው፣ ግዴታም ነው ብለው ሰዎች ሲነግሩኝ አይ እውነታቸውን ነው እነዚህ ሰዎች። አንድ ሰው ከበቂ በላይ ቁርስ፣ ከበቂ በላይ ምሳ፣ ከበቂ በላይ መክሰስ፣ ከበቂ በላይ እራት ኑሮት የተለቀለቀ ቅቤ የተለቀለቀ እንጀራ ለመብላት በበርበሬ 300 400 የሚያወጣ ከሆነ ያ ገንዘብ መቆም አለበትኝ። Abuse መደረግ የለበትም። ያ ገንዘብ ለሀገር መዋል አለበት፣ ህዝብ መስማት አለበት፣ ከህዝብ ጆሮ መስራት መግባት አለበት የሚለውን አመንሁኝ፣ አሳመኑኝና አይ እንግዲያስ እሺ እኔም በሚፈለገው ሚዲያ ለሚጠይቀኝና ለሚተባበረኝ ወይም ደግሞ ይሄ የኛን መልእክት እናደርስላችኋለን እንረዳችኋለን ለሚለን ሁሉ ይሄው እናንተንም በዚህ መሰረት ጠይቀን ነው የመጣችሁትና በጣም በጣም ነው የምናመሰግነው። እና አሁን እንደዚያ ነውና በጣም የተቀደሰ ተግባር ነው ይሄ Lunch for Education።
ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት Who is Who አርአያ ሰብ ፕሮግራም ከአቶ ገብረ ረታ ጋር እያደረገ ያለውን ቆይታ ነው። ከእረፍት በኋላ ተመልሰን እንገናኛለን። ብዙም የሌለው ሰው ነው ይሄ 500 ግራም ምግቡን እያመጣ እየተሳተፈ ያለው፣ ይሄን ፕሮግራም እያገዘ ያለው አይደለ? እንዴት ነው ተነሳሽነታቸው? ልጆች ትምህርት ቤት እየተራቡ መሆኑን ምን ያህል ይገነዘቡታል? በምን አይነት ፍላጎት ነው እያገዙ ያሉት እነዚህ ሰዎች?
ጥሩ ጥያቄ ነው። እኛ እንግዲህ እንዴት አድርጌ ልንገርህ፣ እንደ ኢትዮጵያ አይነት ለጋሽ፣ እንደ ኢትዮጵያ አይነት ሰጪ የለም። ግን አሰጣጣታችን የተለየ ነው፣ በተለየ መንገድ ነው። አሁን ለምሳሌ አንድ ጓደኛ ያወራኝ የስታቲስቲክስ ሰራተኛ ነው እዚህ ኢትዮጵያ፣ ስም መጥቀስም ባያስፈልግ፣ እና ይህን ሰውዬ ታየዋለህ ወይ አለኝ። አዎ አየዋለሁ። ሰውየውም ሳንቲም ይለምናሉ። Average የወር ገቢው ስንት ነው? እኛ ስታቲስቲክ አጥንተን ስንት ይመስልሃል? እንደው እንጂ አንድ 200 ብር ምናምን አልሁኝ። 4000 ብር average ገቢያቸው ነው የለማኞች። እንዴ ታዲያ ሰው ሁሉ እንደዚህ ከአንድ ዲግሪ ምሩቅ ያላነሰ ልመና ይሰጥ የማን ነው የሚሰጣቸው? ህዝብ የተቀደሰ ህዝብ ነው። እንኳን ነግረኸው የኢትዮጵያ ህዝብ እኮ በ social እንትኑ quality ው እኮ ከዓለም የታወቀ ነው። አሁን ለምሳሌ እኔ almost እንደ አንድ ሁለት ክፍለ ሀገሮች የቀሩኝ እንደሆነ እንጂ ሁሉንም አውቃቸዋለሁኝ። አንድ ሰው ሴት ወይም ወንድ ልጅ ከሌለው፣ መሃን ከሆነ፣ ካረጀ፣ ከወደቀ፣ አይኑ ማየት ከተሳነው፣ ጉልበቱ ከደከመ ምንድን ነው የሚደረገው? አንድ 30 ሰው የመንደሩ ሰው ካለ 30ውን ቀን እያንዳንዱ ቀን በእያንዳንዱ ቤት የሚጦር አጥቦ ያንቺ ያልሆነውን፣ የቅርብ ሰው ያልሆነውን፣ እርግጥ ያንቺ ነው፣ ሰው ሰው ነሽና ሰው በመሆኑ ያንቺ ሰው ነው። ግን የቅርብሽ እናትሽ ያልሆነውን የሌላ ሰው ሰውነቱን አጥበሽ አጸዳድተሽ፣ የሰው ልጆች ደግሞ ብዙ ካልጸዳን ያው እንደምታውቂው ያን ሁሉ ነገር ታግሰው ያ ሰውዬ እስኪሞት ድረስ ተደስቶ በአገር ተጥሮ ይሄዳል። ይሄን አይነት የባህል ታሪክ፣ ይሄን አይነት የባህል ትውፊት ከየትም ዓለም አታገኝም። የማታውቀውም ሰው ወይ አንድ ቀን ሊያሳድርህ ይችላል። አለበለዚያ ግን ከዚህ ተነስተሽ ጎጃም ነጋድራስም በይው ሌላ ተጓዥም በይው ሽፍታም በይው ከሸዋ ተነስተሽ ጎጃም ስትሄጂ በየሞቀበት ቤት ገብተሽ የእግዚአብሔር እንግዳ ግባ፣ እግሩን ታጥቦ በልቶ ጠጥቶ ይሄዳል። እንደውም እኛ አንድ መምህር ነበሩኝ። እንደውም አንድ ነገር ትዝ አለኝ እና ወደ አንድ እንደው ትንሽ ከፋቸውና አንድ ቦታ መቀመጥ፣ እንዴ አንተ ወደዚህ ሊሄድ ነው፣ መንገድ ሊሄድ ነው፣ ምን ልቀለባል እንዴ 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 አሳድሩልኝ ይላለሁ። በእንግዳ ስም ታጥቤ በልቼ ቀርቤ ወር ሄደው መንገድ ተጉዘው ወር ተመለሱ ይባላል። እና የኢትዮጵያ ሕዝብ እንደዚያ ነው። ጥያቄውን ለመመለስ እነዚያ contribute የሚያደርጉ ሰዎች የቱን ያህል ይረዱታል ነው። በጣም የሚገርመው ነገር ልጆቹ ማሰብ የለባቸውም ስለ ምግብ። እንደው ብታዝን የሚዘኝ አንድ ነገር ልንገርሽ። እኛ የምንመግብ ቤት ውስጥ ምግብ አይወጣም። ልጅ እዚያው ተመግቦ ነው የሚወጣው። አንድ ልጅ በእኛ ፕሮግራም አለ። እህት አለችው እዚያ ትምህርት ቤት የምትማር በእኛ ፕሮግራም የማትታቀፍ። ስለዚህ ልጁ ግማሹን ይበላና ግማሹን ለእህቱ አውጥቶ ይሰጣል። በምን አይነት መንገድ ነው የሚያወጣው? ምግቡ መውጣት አይችልም። በምን አይነት መንገድ ነው የሚወጣው? ይሄ በጣም አሳዛኝ ነው። የእሱን ከበላ በኋላ በጉንጩ አድርጎ ይዟት ነው የሚወጣው። It's painful። በጣም ስፋቱ ይሄ ነው ልትይው አትችይም። እኛም መድረስ እየቻልን እንደሚታረድ በሬ እየወፈርን በጣም ይሄ ሀገር የአንዱ ሀገር ተመቺ የአንዱ ሀገር የማትመች መሆን የለበትም። ሰው የፖለቲካ ጉዳይ ሊኖረው ይችላል፣ የሃይማኖት ጉዳይ ሊኖረው ይችላል። የመኖር ግን የዜጋ ጉዳይ ነው። እኛ ለሃይማኖትም ግድ ምንም የሚመለከተን ነገር የለም። ፖለቲካም እኛ ከፖለቲካ ነፃ ነፃ ሆነን ነው የምናገለግለው። ግን ይሄ የጋራ እሴት ነው፣ የጋራ ሀብት ነው። እነዚህ ልጆች ይገባቸዋል ይሄ ሀገር። እነዚህ ልጆች የትም ተልከስክሰው መቅረት የለባቸውም። እስከ መቼ ድረስ ነው የምንሄደው? በእርግጥ ሀገራችን ያው እንደ ማንኛውም ድሀ ሀገር ድሀ ሀገር ነች። አንዳንድ ከድህነት ለመውጣት የምታደርገው ነገር፣ የምትጥረው ጥረት ብዙ ነገር አለ። ያው እናያለን፣ ለውጥ አለ። ግን ለውጡ ከታች ሁሉም ነገር አንድ ላይ አጨብጭቦ ማደግ አለበት። እነዚህ ህፃናቶች ካላደጉ በምንሰራው ቤት ውስጥ ማን ነው የሚሰራው? በምንገነባው ግንብ ውስጥ ሁሉ ማን ነው አዛዥ የሚሆነው? ማን ነው አዛዥ የሚሆነው? አሁን እኮ በስልጣን ላይ ያለው እንደዚህ በኢኮኖሚ philosophy ለ10 ዓመት ተተኪ reserve ወጣቶች በምን አይነት እንደሚነቁ already safe ነው ሌላው ዓለም የኢኮኖሚ ዓለም። እኛ ግን አንድ officer ቢታመምብን የሚተካን ሰው የለም። ያውም ከኛ ውጭ ሆኖ አንዳንድ ቴክኖሎጂ የሚያገዙ ነገሮችን የውጭ ሰዎች ናቸው የሚሰሩት። ግን ይሄ እስከ መቼ ድረስ ይሆናል? ልጆችን እናስተምራቸው። የትምህርት ብቃት በጥራት መምህሩም ተማሪውም የ nutrition እገዛ፣ health and nutrition education እና እነዚህ trinity ፈጥረው በደንብ አድርጎ ከተዋሃደ ምንም እንኳን ይሄ curriculum ያለው ይቅርና ያለ curriculum ም ሰው መማር ይችላል። ያለ ትምህርት መመሪያም ሰው መማር ይችላል። ስለዚህ አሁን የትምህርት ጥራትን የምናገኝ ከሆነ ልጆቻችንን ከታች አድርገን እየመገብን ምግብ ብቻ ሳይሆን ትምህርቱንም ጥናቱንም ፊደሉንም በደንብ አድርገን ማስረዳት ከዚያ አለን። አለበለዚያ ግን ከተንጠለጠለ ገደል ላይ የምትደገፊው የሌለ ወንበር ማለት ነው። ወደ ኋላ ስትሄጂ ትወድቂያለሽ ማለት ነው። እኛ backbone ኣችን እነዚህ ህፃናቶች ናቸው። ህፃናቶቻችንን እንርዳ።
እየሰፋ ሲሄድ እንደዚህ በአይነት ከማዋጣት ባለፈ የታቀዱ ነገሮች ምን አይነት ነገሮች አሉ? እስቲ።
ጥሩ ጥያቄ ነው። ሰፋ ያለ ነው እቅዳችን። ምክንያቱም እኛ ያኔ statistically የተደገፈ ነገርም ባይኖረኝ በሚሊዮን የሚቆጠር ህዝብ ማገልገል በዚህ በ voluntary የሚሄድ አይደለም። ያን ስለተገነዘብን አንድ ፕሮግራም አውጥተን ከትምህርት ሚኒስቴር ጋራ የጋራ ስምምነት ፈርመናል። ስራችንን እውቅና ሰጥቶን እኛም በሰፊው እንድንሰራ ለህብረተሰቡም ተደራሽ ለማድረግ ከትምህርት ሚኒስቴር ጋራ ያው የውል ፊርማ ፈርመናል። በዚያ መሰረት አሁን የ5 ዓመት እቅድም እና ፕላን አውጥተን በውጭም ሆነ በአገር ውስጥ አንዳንድ ፕሮግራሞችን እያስፋፋን ነው። እንደውም ይሄ ፕሮግራም በአሜሪካን ያሉ ከተማዎች ሶስት ሶስት ትምህርት ቤት ቢይዙ almost ሩቡ የኢትዮጵያ ትምህርት ቤት እኛ ዲያስፖራዎች እንችለዋለን። እና ደግሞ አሁን ያንተ ፕሮግራም ደግሞ ብዙ አያስቸግርም። አንድ ጊዜ መቋቋሚያ ነገር ከሰጠ አሁን እኛ core ወጫችን ምንድነው? አንዲት ምጣድ፣ አንዲት የሊጥ መልወሻ፣ አንዲት kitchen ከሌለች ያቺ kitchen ኗን እናደርጋለን። መጋዘን ሁሉን ያው ትምህርት ቤቱ በጣም ሰፊ ስለሆነ የኢትዮጵያ ትምህርት ቤቶች መጋዘን ምናምን ይሰጡናል፣ እዚያው ይከዘናል። ኮሚቴዎቻችንም የበጎ አድራጎት ክበቡ ነው።
እዚያ የትምህርት ቤቱን ነው የምንጠቀመው። እኛ መማርና ማስተማሩ ውስጥ ትንሽ እግዣ እንዲኖረን ነው። ምንም የምናመጣው ለውጥም የለም፣ የምናስቸግረውም ነገር የለም። ደጋፊዎች ነን። ብቻ nutrition ኣችንን ልጆቹ ተጠቅመው ትምህርት ቤት ሄደው ትምህርት ቤት ሳይቀሩ፣ ሳያቋርጡ፣ ሳያረፍዱ። አሁን የኛ ተማሪዎች በጣም የሚገርመው ነገር ተማሪ በር ተዘግቶ ነው ከውጭ ተሰልፈው የሚጠብቁት። ምክንያቱም ትምህርቷን ከጨረሱ በኋላ ምሳ ሰዓት ምሳ አላቸው እና ይሄ ነው ሰፋ አድርገን በበጀትም የተደገፈ አድርገን ይህንም በቋሚነት የሚሰሩ በየክልሉ፣ እንደውም እኛ ሀሳባችን ምንድነው፣ በየክልሉ እነዚህ ዝም ብለን በየወፍጮ ቤቱ እያሰለጠን ነው። አሁን ወፍጮ ቤቶችን ሄድና የእኛን nutrition እናቀርባለን። ሂደው ያችን አሰልጥነን ያችን nutrition ይሰራሉ። እንደውም በየክፍለ ሀገሩ የ nutrition ማዕከል፣ የ mixer የወፍጮ ማዕከሎች እናደርግና ለገበሬውም ግብአት ይሆናል፣ እኛ እንገዛለን ማለት ነው። ለሰውም ስራ እንፈጥራለን ማለት ነው። የነዚያ አቅም የሌላቸው ለመመገብ ወላጆቻቸውም እዚያ ግማሹ ወፍጮውን ግማሹ ምን እያደረጉ የቤተሰብም የማቋቋም ስራ አለን።
ጥሩ። ስለ ቤተሰቦ፣ ስለ ልጆችና በመጨረሻ ያላነሳ ነው ማስተላለፍ የሚፈልጉት ምክር መልእክት ካሉት?
ልጆች አሉኝ፣ ይማራሉ። አንድ ቀን ስለ ልጆቼ ይሄን አድርጉ ተማሩ ብዬ አላቅም። ግን ሁል ጊዜ ሲወጡና ሲገቡ ስሰራ ነው የሚያዩ፣ ስሰራ ነው የሚያዩ እና እንደ ጓደኛ ነው የምንኖረው። ደስ ነው የሚለኝ በልጆቼ። ብዙ ያን ያህል የነው ወላጅ ብዙ ጊዜ ልጆችን ለማሳደግ ይከብዳል። ግን ልጆችን ለማሳደግ ደግሞ የሚቀል ነገር የለም። ከመጀመሪያው ካገኘሃቸው ነገሮቹ ሁሉ ከተበላሹ በኋላ ለመመለስ ይቸግራል እና የብዙ ቤተሰብም ችግር ልጆቹ መጀመሪያ ከህፃንነታቸው ጀምረው ነው አንድ ነገር እያደጉ። ብዙ መሆን የለብህም፣ አንድ ሰው ነህ እና ብዙ አትሆንም እና አንድ ሰው ነህ፣ ለአንድ ነገር ነው የምትሆነው። እና በዚያ ምርጫቸውን ተከትሎ ልጆችን shape ማድረግ እና ከዚያ በኋላ ፍቅሩ እየበለጠ ጠቡ እያነሰ መቃቃሩ እየደከመ ይሄዳል ማለት ነው።
ተመልካቾቻችን፣ ስትከታተሉት የቆያችሁት Who is Who አርአያ ሰብ ፕሮግራም ከአቶ ገብረ ረታ ጋር ያደረገውን ቆይታ ነበረ። አቶ ገብረ ረታ በደረሰባቸው የአካል ጉዳት ምክንያት ተስፋ ሳይቆርጡ ራሳቸውን አበርትተው ምሳ ለትምህርት የሚል ድርጅት መስርተው ዛሬ ላይ በአድዋ፣ ቆቦ፣ ሰቆጣ፣ አዲስ አበባና እንዲሁም ደግሞ በአዊ 1350 የሚሆኑ ተማሪዎችን በየዕለቱ ምሳ ይመግባሉ። በፕሮግራሙ ላይ አስተያየት ልታደርሱኝ ለምትፈልጉ በኢሜይል አድራሻ ህሊና@ebstv.tv ወይም ደግሞ በፌስቡክ ገጽ Who is Who አርአያ ሰብ ብላችሁ ብትገቡ ልታገኙኝ ትችላላችሁ። ህሊና አዘዘ ነበርኩኝ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።